አይደለም። እና ዛሬም ያው በቃ እኔ እብድ ነበርኩኝ፣ ጨርቄን የጣልኩ እብድ ነበርኩኝ። እና ያንን ሁሉ ታሪክ ቀይሮ ነው ዛሬ የማይገባኝ ቦታ ለዚህ ክብር ሁላ የበቃሁት ማለት ነው። ያ ሁሉ መከራዬን አሳልፎ፣ ያ ሁሉ ስቃዬን አሳልፎ እና ከሰንሰለት ምንም የቀረኝ ነገር አልነበረም። ያንን ሰንሰለቴን ሁሉ በጥሶ ታሪኬን ቀይሮ እስከነ ቤተሰቦቼ፣ እህቶቼንም አልቀረም፣ ቤተሰቤ በአጠቃላይ ማለት ነው። እና ሰላም አልነበረንም፣ ሰላማችን ተመልሶ፣ ፍቅር አልነበረንም፣ ፍቅራችን ተመልሶ፣ ብዙ ታሪክ ብዙ ታሪካችን ቀይሮ ለዚህ አብቅቶናል፣ ለዚህ ክብር አብቅቶናል።
ለበጎ ላለው በጎ ይሆናል፣ ለታመነውም ይደረግለታል። ክፉን በመልካም ይለውጠዋል። ለእግዚአብሔር ምን ይሳነዋል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የናታን ዩቲዩብ ፕሮግራም ተከታታዮች፣ አሁን የምንገኘው በሰበታ ሮጌና ገሜ ዮሐንስ ቤተክርስቲያን ነው። ያው ስለ ቤተክርስቲያን ነው እያወራን ያለ ነው። ቤተክርስቲያናችን በአሁኑ ሰዓት ችግር ላይ ነው ያለችው። ዮሐንስ ቤተክርስቲያን።
እሺ፣ እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ስለ እናት ቅድስት ቤተክርስቲያን የማስተላልፈው መልእክት ቢኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ምዕራብ ሸዋ ሀገረ ስብከት በሰበታ ሐዋስ ወረዳ ቤተ ክህነት ስር የሚገኘው የሮጌ ገሜ መጥምቀ መለኮት ቅዱስ ዮሐንስና የሰማዕቱ የቅዱስ ጊዮርጊስ እንዲሁም የሐዋርያው ቅዱስ ማርቆስ ጽላቶች በዚህ ቤተክርስቲያን ላይ ይገኛል። ነገር ግን አሁን ይህ ቤተክርስቲያን ከከተማ ወጣ ብሎ ስለሚገኝ እጅግ በጣም እንዲሁ አገልግሎቱ የተሟላ አገልግሎት ለማስቀደስ ለማስወደስ ያሉት ማህበረ ካህናት በቂ የሆነ ደሞዝ የላቸውም። የዛሬው ጊዜ ደግሞ ሰዓታችን ያለው የኑሮ ውድነት አለና በተለይ ይህንን በተቻለ መጠን በእናንተ ሚዲያ ቤተክርስቲያናችን እንድትተዋወቅና የታወቀች ብትሆንም የበለጠ ደግሞ ተደራሽነት ያለው ክርስቲያናዊ አገልግሎት ማንኛውም የእምነቱ ተሳታፊ የሆነ ሁሉ ይሄም ቤተክርስቲያን ቢቻል እዚህ ቦታው ላይ እየመጡ እንዲያዩት እንዲመለከቱት እንድታስተላልፉልን። ሌላው ደግሞ በዚሁ ቦታ ላይ የመጥምቀ መለኮት ቅዱስ ዮሐንስ ጸበል እጅግ በጣም በፈዋሽነቱ የታወቀ ነው። ብዙ የታመሙ ድውያን በአልጋ መጥተው ተነስተው ምስክርነት እየሰጡ የሄዱበት፣ እጅግ በጣም ደግሞ አካባቢው በበለጠ በተለያዩ ያው አምልኮ ጣዖት ይበዛልና እንደዚሁ ከአምልኮ ጣዖት እስራት እየተፈቱበት ያሉት ታላቅ ጸበል አለ እዚህ ቦታ ላይ። ፈዋሽነቱ እጅግ በጣም ገና ያልታወቀ፣ ይህንም ደግሞ ጸበሉ ቦታው ላይ መጥተው ሰዎች የታመሙ ሰዎች ሁሉ እንዲፈወሱ ተአምራቱን የእግዚአብሔር ረቂቅነቱን እንዲያዩ እንዲመለከቱ በዚሁ ሚዲያ እንድታስተላልፉልን ለማለት ነው። በበለጠ ግን እግዚአብሔር ፈቅዶና ወዶ በየጊዜውና በየሰዓቱ ቤተ ክርስቲያን የሚሰሯት የሚያንጿት የሚያገለግሏት በየዘመናቱ በየጊዜያቱ ያስነሳል። ስለዚህ አሁን እናንተንም እንደው እግዚአብሔር ፈቅዶና ወዶ የመጥምቀ መለኮት ቅዱስ ዮሐንስ ተራዳኢነት ወይም ደግሞ በረከት ስለጎበኛችሁ ነው ዛሬ በዚህ ቦታ ላይ በዕለተ ቀኑ ወርሃዊ መታሰቢያም ቢሆንም እንደዚሁ የተገኛችሁት። ስለዚህ አሁን የሚቀጥለው ደግሞ የካቲት 30 በበለጠ ዓመታዊ ክብረ በዓሉ ይከበራልና ይህንንም በዓል ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁ ምእመናን የእምነት ተከታዮች መጥተው እንዲያከብሩት በዛን ዕለት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ይገኛሉ። እሳቸው እዚህ አካባቢ ብዙ ጊዜ እየተገኙ ሕዝቡን ይባርካሉ፣ ያስተምራሉ። ስለዚህ በዛን ዕለት ደግሞ የበለጠ ሌሎችም አባቶቻችን ይዘው በዚህ ቦታ ላይ ስለሚገኙ ይህንኑ መልእክት እንድታስተላልፉልን ማሳሰብ እንወዳለን ማለት ነው። ስለዚህ በበለጠ የካህናት ደሞዝ ያው የምንከፍላቸው የለም፣ ውስን ካህናቶች ነው ያሉት። ስለዚህ ካህናትን መጨመር እንፈልጋለን። ዲያቆናት አገልጋዮች መጨመር እንፈልጋለን።
የማሕሌቱን ስርዓት የሚፈጽሙ መርጌታዎች እንፈልጋለን፣ እንጨምራለን። እነዚህን ሁሉ አገልጋዮች ለመጨመር ሰባክያነ ወንጌል እንደዚሁ በአካባቢው በቋንቋው በሁሉም ግብረ ገብነት የሆነ አገልጋይ በቦታው ላይ እንዲገኝ ለማድረግ ከሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሳዊሮስ መመሪያ እየተቀበልን ያን ለማድረግ ስለፈለግን በተቻለ መጠን ይህንን ሁሉ መልእክት እንድታስተላልፉልን ማሳሰብ እንወዳለን ለማለት ነው። እግዚአብሔር በተረፈ ሀገራችን ኢትዮጵያን ሰላም ያድርግልን። እናንተንም ከዚህ ድረስ መጥታችሁ ይህንን ቦታ እንድታዩ እንድትጎበኙ የፈቀደ እግዚአብሔር ስሙ ለዘላለም የተመሰገነውን። እሳቸው ደግሞ ያው የቤተ ክርስቲያናችን መስራችም ናቸው። እንደገናም ደግሞ ጸበሉ ቦታ ላይ እያጠመቁ እጅግ በጣም በጸሎታቸው ተሰሚነት ያላቸው ቤተ ክርስቲያን ልጆች ተብለው ከሚባሉት አባቶች በበረሃ ድንጋይ ተንተርሰው ጤዛ ልሰው እያደሩ ስለ ኢትዮጵያ የሚያማልዱ የሚጸልዩ ተብለው ከሚባሉት አባት አንዱ እኚህ አባት ናቸውና የተወሰነ መልእክት ደግሞ ስለ ጸበሉ እሳቸውን ቢገልጹ መልካም ነው ብዬ እላለሁ። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር የሚወዳችሁ እናንተ የምትወዱት በእግዚአብሔር ፍጹም ሰላም እንደምን ለዚህን ሰዓት አደረሳችሁ። ያው እንግዲህ እኔ የማስተላልፈው ማለት ነው አባታችን እንዳሉት ማለት ነው። ይህ ያው ከመጣው አንስቶ ከተመሰረተበት ጊዜ አንስቶ ማለት ነው ይህ ቦታ ከከተማው ወጣ ያለ ቦታ ነው። ብዙ ታላላቅ ድንቅ ድንቅ ታምራት የሚታይበት፣ ብዙ ከአምልኮ ጣዖት ከአምልኮ ባዕድ ብዙ ሕሙማን የተፈወሱበትና የተመለሱበት እንደምታዩት ወጣ ያለ ቦታ ነው። በአካባቢው ሕዝብ የሚጠቀምበት ቀብሩ ስነ ስርዓቱ ወይም ጥምቀተ ክርስትናው የሚካሄድበት ቢሆንም ከታምሩ የተነሳ ግን ዳግማዊ ገዳም ሸንኮራ ዮሐንስ ተብሎ የሚጠራ ታላቅ ቦታ ነው። ይህ ቦታ ደግሞ እንደሚፈውሰው ታምራት እንደሚሰራው ብዙ ሰዎች የሚያስፈልገው ቦታ ነው። ማለትም ብዙ ምዕመናን፣ ብዙ እናቶቻችን፣ ወንድሞቻችን እናንተም እግዚአብሔር ይባርክልንና እንደናንተ እንደዚሁ ሌሎችም መጥተው ቦታችንን እንዲያዩልን እንግዲህ ታላቅ ቦታ ነውና ያው እንዲጎበኝልን እንዲታዩልን ወደ 13 ጸበል አለው። ይህ ጸበል እያንዳንዱ ማለት ነው ብዙ ታምርን የሚሰራ፣ በየደቂቃው ብዙ ታምር የሚገለጽበት፣ ከዓይነ ስውር፣ ከተለያየ ከለምጽ፣ ከካንሰር፣ ከልዩ ልዩ ደዌ ማለት ነው የሚፈወሱበት ታላቅ ቦታ ነው። ይህ ቦታ ምንድን ነው? ድንቅ ድንቅ ታምራት እንደሚሰራው ግን ሰው ያስፈልገዋል። ሰው ብዛቱ ማለትም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም ያሉ ሁሉም አውቆት ተረድቶት ቦታው እንዲጠቀምበት እናንተም እንድታስተዋውቁልን። ያው ቦታ ወጣ ያለ ቦታ ነው። በጣም ወንድሞች፣ እህቶች፣ እናቶች፣ አባቶች ያስፈልጉታል እና እንድታስጎበኙ እንድትጎበኙልን። ያው ታምረኛ ቦታ ነው። ብዙ ታምርን የሰራ ነው እና ያው ይህ ቦታ ብዙ ሰው ያስፈልገዋል። እንዲታወቅልን ነው። ስላልታወቀ ነው እንጂ ቦታው ታምረኛ ቦታ ነው። ቤተክርስቲያናችን ከተመሰረተበት ጊዜ አንስቶ ያው በአዲስ አበባም እንዲሁ ማለት ነው በሰበታ ዙሪያም ያሉ እየመጡ ነው የሚያስቀድሱት። ወጣ ያለ ቦታ ነው። ያው ሰው እንዲረዳልን እንዲያውቅልን ነው። አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ እኔ ዲያቆን ያደሳ ደጉ እባላለሁ። እዚሁ ደብር ተምሬ በዚሁ በቅዱስ ዮሐንስ ቤተክርስቲያን የዚሁ ተወላጅ ልጆች ሆነን እዚሁ ቤተክርስቲያን ደግሞ አሁን የደብሩ ጸሐፊ ሆኜ እያገለገልኩ ነው። በእውነት እዚህ የቅዱስ ዮሐንስ ቤተክርስቲያን ቅዱስ ዮሐንስ በመጀመሪያውም በታሪኩም ሁሉ ስደተኛና በረሃ የሚኖር እንደነበረ ያው ታሪኩ ይነገራል። እንግዲህ ቅዱስ ዮሐንስ አሁንም እንደ ታሪኩ እዚህ በረሃ ላይ ነው አለ። ይሄ ቤተክርስቲያን በረሃ ላይ ነው፣ ከከተማ ወጣ ያለ ቦታ ላይ ነው አለ። ግን 2002 ይሄ ቤተክርስቲያን ከተቋቋመ ጀምሮ ዲያቆናትና ካህናት የለውም። ከዛ መፍትሄ ካህናትም እንኳን ቢመጡ የሚከፈላቸው ደሞዝ በጣም የለም። እዚህ ቦታ ላይ ዝቅተኛ ደሞዝ ነው፣ 80 ብር፣ ከዛ ደግሞ 100 ብር፣ 400 እየሆነ ነው እስካሁን እንደዚህ እየተገለገለ የነበረው ማለት ነው። ምንም የሚከፈለው የለም። ያቺ 400 ህብረተሰቡ በዚህ ዙሪያው እንዳለ ባዕድ አምልኮ የሚያመልክ ነው። በቃልቻ የተያዘ ነው። እኛም ከነሱ ውስጥ ደግሞ የቅዱስ ዮሐንስ በር እንዴት ይዘጋል፣ እናገለግላለን፣ እንማራለን ብሎ እዚሁ እዚህ ደብር መርጌታ ተቀጥሮ እኛን እንዲያስተምሩ ተደረገ ማለት ነው። እዛ መፍትሄ ትንሽ እኛ ቤተክርስቲያን ለምን ይዘጋል ብለን ዲያቆናት ወጡ። እዚህ ትንሽ ዲያቆናት ወጡ በመርጌታ አማካኝነት። ከዛ በኋላ አሁን እያገለገል ይሄ ደሞዙ ቢከፈልንም ሌላ ካህን ደግሞ አምጥተን እኛ ክህነት እስከምንይዝ ካህን እስከምንሆን ድረስ ካህናት ደግሞ የሉም። ሁለት ካህን ከአመት እስከ አመት በጣም ከባድ ነው። በጣም የሚያዛዝን ቦታ ነው። እዚህ ቦታ ላይ ሁለት ካህን አራቱን እሑድ ይቀድሳሉ። ዮሐንስ አለ፣ ወደ 20 ቅዳሴ ጊዜ አለ። ግን እነሱ ደከመን ሰለቸን ስል በቅዱስ ዮሐንስ ቃል ኪዳን በቃል ኪዳን ነው ይሄ ቦታ የሚመራው ማለት ይቻላል። በእውነት የዚህ ቤተክርስቲያን ታሪኩንና ችግሩን ሁሉ በዚህ በአንደበቴ ገልጬ መጨረስ አልችልም። ቅዱስ ዮሐንስ ስለሚያውቀው ማለት ባለቤቱ በቃል ኪዳኑ ነው የሚኖረው ይሄ ቤተክርስቲያን። ስለዚህ መርጌታ አንድ ነው። እሱ ከአመት እስከ አመት እሱ ብቻ ነው የሚያገለግል፣ እኛንም ያስተምራል። የአብነት ትምህርት ቤት አለ። ያ ትምህርት ቤት ደግሞ ዙሪያው እንደሚታዩ ደግሞ ቤተክርስቲያኑ ግቢ ውስጥ ቤት የለም፣ መሬት አለው። ግን ለህብረተሰቡ ደግሞ ካሳ አልተከፈለም። በዛ ላይ ደግሞ ለአብነት ትምህርት ቤት እንኳን ቤት መስሪያ ምንም የለም። አብነት ትምህርት ቤት እንዲጠናክረው ለነገ እንኳን እዚህ ለሌላ ቤተክርስቲያን እንኳን እንዲተርፍ ዲያቆንም ሆነ ቄስ እንደኛው ማለት ነው። ከዚህ ይበልጥ ደግሞ ለማገልገል ገቢ ያስፈልጋል። የገቢ ጥረት አለው። ግን እዛ ላይ ልማት ብዙ ሊሰራ ይችላል። ስንዴ ሊዘራ፣ ድንች ሊዘራ ይቻላል። ነገር ግን ቤተክርስቲያኑ ከገቢ አንጻሩ እስካሁን አልተሰራበትም። ሜዳ ነው የሚቀበለው። ደግሞ አሁን በዘመኑ በመንግስቱም ሆነ ባዶ መሬት እንዳይቀመጥ የተባለ እዛ ላይ ደግሞ እኛም መስዋዕት እንኳን እንከፍላለን እንጂ ያን ቦታ አንለቅም ብለን ገቢ እንኳን ቢያጥርም ራሳችን ኮትኩተን እንኳን ትንሽ ለማልማት እንሞክራለን። ግን ገቢ ስላሌለው መሬቱ አሁን ሊወሰደብን ነው። መንግስቱ በጣም አተኮረበት። ያን ሁሉ ለማድረግ ግን ገቢ ጥረት ነው። ከዚህ ወደ ታች አለ ማየት ይቻላል ማለት ነው። በእውነት የዚህ ቅዱስ ዮሐንስ ጉዳቱ፣ ቤተክርስቲያኑ መዘጋቱ፣ ካህናት መጥፋቱ፣ ሰባኪ እዚህ ባዕድ አምልኮ የሚያልኩ ህብረተሰቡን አስተምሮ የሚመልስ እንኳን ብዙ የለም። ስለዚህ ቤተክርስቲያኑ የገቢ በጣም ጥረት አለው። ቤተክርስቲያን ህንፃ ማስጀመር አይደለም ሰው እንኳን ማፍራት አቅቶናል። ለምን እዚህ ደህና ሰባኪ ተቀጥሮ ስብከተ ወንጌል ተቀጥሮ እዚህ ህብረተሰቡን ከባዕድ አምልኮ የሚያወጣ ያስፈልገናል፣ ካህን ያስፈልገናል። ስለዚህ ለዚህ ሁሉ ገቢ የሚያስፈልገን ውጭም ያላችሁ እናቶች፣ አባቶች፣ ወንድሞቼ፣ እህቶቼ እኔ የምላችሁ በእውነት በኦርቶዶክስ ተዋሕዶ ቤተክርስቲያን ስም ለእናንተ የሚያመለክተው ቢኖር በምትችሉት አይነት የቅዱስ ዮሐንስ ታሪኩን የመጥምቁን ታሪክ ታውቃላችሁ። ጌታን ዝቅ ብሎ እንዳጠመቀው አሁንም ዝቅ ብሎ በረሃ እንደሚኖረው እንዲህ ቤቱ ግን ተዘግቶ አያውቅም። ግን በቸርነቱ በምልጃ ሁሉ ዛሬ ተከፍቶ እየተገለገለ ነው። ነገር ግን ለነገ ሌላ ነገር አብይ ጾም ለማስቀደስ እንደ ሌላ ደብር ደግሞ ሙሉ ቅዳሴ ለማድረግ ስለምናስበው እናንተ በምትችሉት እንድትረዱን ስል በቅዱስ ዮሐንስ ስም ይህንን ሀሳቤን ገልጻለሁ።
ነው። መጥምቀ ዮሐንስ ብዙ ተአምር ሰርቷል። ብዙ ቦታ አለው። ይሄ ቦታ ሰዎች ለምንጭ የሚጠቀሙበት ነበረ። ስቆፍሩት ስቆፍሩት እምቢ ይላቸዋል፣ ይሸሻሉ። ስቆፍሩት ይሸሻሉ። መጀመሪያ ቅዱስ እግዚአብሔር ያለበት ቦታ ነበረ። ከዛ የዮሐንስ ቦታ ነበረ። ስቆፍሩት እምቢ ይላቸዋል፣ ስቆፍሩት እምቢ ይላቸዋል ስሉ ወደ ታች ዞር አለ። አካባቢው ውሃ መጠጫ የለውም። በጣም አስቸጋሪ ነበረ። መጥመቁ ሲመጣ ሰኔ 30 ገባ። እንደገና ደግሞ መስከረም 2 ስናስመርቅ ጸበሉ የዮሐንስ ጸበል እንትን ፈለቀ፣ ተመረቀልን። እየተጠመቅን እያለን ብዙ ሰዎች ተፈውሰውበታል። ብዙ ሰዎች የታመሙት ብዙዎቹ ድነዋል። ለብዙ ደረጃ ደርሷል። እንደው አንድ ቀን አንዳ ጠንቋይ ቤት ትሄድና ጠንቋይ ቤት ሄዳ የዮሐንስን ጸበል ሂጂና ያኔ ምንም የለውም፣ ጉድጓዱን እንዲሁ ቆፍረን ነው፣ አጥር የለውም፣ ምንም የለውም። 5 ሊትር ተሸክማ መጥታ እንደታዘዘች መጥታ ስቀዳ እችኛዋ ዛፍ ብቻ ነበረች፣ ብሳናውም የለችም። በምትቀዳበት ጊዜ ከሰማይ ይውጣ ከምድር ይውጣ እኛ አናውቀውም። ጥቁር ዘንዶ ተጠምጥሞባት ሴትየዋ ለ8 ሰዓት እዚህ ቦታ ቆማለች። ዲያቆን የለም፣ ቄስ የለም። እዚህ ገና ተደውሎ ከአዲስ አበባ ከአጋዕዝተ ዓለም ሥላሴ ከመማሩ ከኮሌጁ መጥተው እግዚአብሔር ይፍታሽ ሲሉ ሰማይ ይግባ ምድር ይግባ አናውቀውም። እዚሁ አካባቢ ሰው ናት፣ ስሜን አትጥሩ አንጪ ስባል ተቸግሬ ነው ብላለች። ይሄን ሁሉ ታምር ሰርቷል። ብዙ ህሙማኖች ተፈውሰውበታል። እኔ ራሴ ብዙ ብዙ በዚህ የሚቆጠር ሳይባል ከመጣ ጀምሮ አመጣጡም በጣም ድንቅ ነው።
ይሄ ቦታ የአህያና የወፎች መፈንጫ ነበረ። አሁን ደግሞ የአጋንንት መውጫ ሆነ። ለዚህ ሁሉ ያበቃን ጌታ ኢየሱስ ክርስቶስ ክብር ምስጋና ይግባው። እና ብዙዎቹ በሚቻላችሁ ማንኛውም ኦርቶዶክስ በውጭም በሀገር ውስጥም ያላችሁት በሚቻላችሁ መጠን ይህም መጣችሁ ብትጎበኙ ቦታውን የተባረከ የተቀደሰ የዮርዳኖስ ዳግማዊ ዮርዳኖስ ተብሏል። ሁላችሁም ባላችሁ አቅም ተሳትፋችሁ ቦታውን እንድከበርልን ጸበሉ እንድሰራልን ብታደርጉ በጣም በመጥምቀ ዮሐንስ ስም እጠይቃለሁ። እግዚአብሔር ሀገራችን ኢትዮጵያ ሰላም አድርግልን፣ ቀሪውን ትውልድ ይባርክልን፣ የታመሙት ይፈወሱልን፣ የሞቱት ነፍስ ይማርልን። እማሆይ አሰፉ ታዬ እባላለሁ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ሚዲያ በዚህ በሰበታ አዋስ ወረዳ ቤተ ክህነት በሰበታ ከተማ በሮጌ ገሜ ፈለገ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንገኛለን። ስለዚህ እዚህ ቦታ ላይ መጣችሁ ይህንን ለማስተዋወቅና ከውጭም ከውስጥም ያሉ የክርስቶስ ቤተሰቦች የእግዚአብሔር ልጆች ቦታውን እንዲያውቁትና የቦታውን በረከት እንዲሳተፉ ለማድረግ እዚህ ቦታ በመገኘታችሁ በጣም አመሰግናለሁ። እኔ መምህር ቀሲስ ዘላለም አዱኛ እባላለሁ። በዚሁ ደብር የስብከተ ወንጌል መምሪያ ኃላፊ ነኝ። እንግዲህ ይህ ደብር ሮጌ ገሜ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በ2001 ጀምሮ የተመሰረተ የተቋቋመ የገጠር አካባቢ የሚገኝ ቤተክርስቲያን ነው። ይህ ቤተክርስቲያን መጀመሪያ ለሁሉም ግልጽ እንዲሆን ቃል ኪዳን የበዛበት በጸበሉ ታዋቂ የሆነ በእምነቱ ታዋቂ የሆነ ቦታ ነው። ይሄ በረከት የበዛበት ስፍራና ቦታ ነውና ከዚህ አንጻር እንግዲህ ብዙ ከከተማም ከገጠርም እየመጡ በዚህ ቃል ኪዳን በበዛበት ቦታ ላይ ፈውስ እያገኙ እየዳኑ በጸበሉም በእምነቱም እግዚአብሔር አምላክ ታሪካቸውን እየቀየረ ይመላለሳሉ። ነገር ግን ይህ ቤተክርስቲያን አንዳንድ ችግሮች፣ አንዳንድ የሚታዩ የሚጎሉ ጉድለቶች አሉ። አንደኛ የአገልጋይ እጥረት፣ ካህናት በቂ አለመኖራቸው፣ የሚገለገሉ የሚያገለግሉ የሚቀድሱ ቀሳውስት በጣም ያነሱ መሆናቸው፣ ሁለት ቄሶች ናቸው ያሉት እና በዚህ ቦታ ላይ ፍታት አለ፣ ሐውልት ምርቃት አለ፣ የተለያዩ ቅዳስ መቀደስ አለ። አብይ ጾም ሲጀመር ተቀድሶም አይታወቅም፣ አይቀደስም። ስለዚህ ይህ ብዙ መንፈሳዊ አገልግሎቱን ለማገልገል የአገልጋይ እጥረት እንዳለ ሁሉም የእግዚአብሔር ቤተሰቦች እንዲረዱልንና እንዲያውቁልን እንፈልጋለን። ሌላው በዚህ አካባቢ ላይ ለዚሁ ለቤተ ክርስቲያኑ ወደ 6 ሄክታር መሬት የሀገሩ ተወላጅ የሆነ ሕዝበ ክርስቲያን ለዚሁ ቤተ ክርስቲያን ልማት እንዲሆን ብለው 6 ሄክታር መሬት የታቦት ማደሪያ ተሰጥቷል። በዚህ መሬት ላይ ልማት በካህናትና እንዲሁም በደብሩ ሰበካ ጉባኤ ጽሕፈት ቤትና እንዲሁም በሀገር በከተማም ባሉ ወጣቶች ይህ ልማት ተጀምሯል። ነገር ግን በዚህ ልማት ላይ ለማሳተፍ የተለያዩ ስራዎችን ለመስራት ብዙ የሚጎሉ ጉድለቶችና ችግሮች አሉ። ስለዚህ የእግዚአብሔር ቤተሰቦች ይህንን ቦታ ይህ የበረከት ቦታ ነው፣ የታቦት ማደሪያ መጥምቀ መለኮት ቅዱስ ዮሐንስ፣ ሰማዕቱ ቅዱስ ጊዮርጊስ፣ ሐዋርያው ቅዱስ ማርቆስ በዚህ ቦታ ላይ የሚገኝ የቃል ኪዳን ታቦቶች የሚገኙበት ቦታ ነው። ስለዚህ ይህንን ቦታ ልናለማ የበረከት እጃችሁን ልትሳተፉ ይገባል። የሚዲያ በምታዳምጡበት ጊዜ በጣም የሚያሳዝን ቤተክርስቲያን ነው። ጸበል ቦታም ስንመለከት ታምረኛ የሆነ ጸበል ያለበት ነውና በእምነቱ በጸበሉ በጣም የተፈወሱ ከተለያየ ደዌና በሽታ የተፈወሱ አሉ፣ የዳኑ አሉ፣ ድነዋል። እና ይህ ጸበል ቦታም አጥሩ አልታጠረም። የሚያስፈልገውን ስራ ለመስራት የበጀት እጥረት አለ፣ ሌሎች ሌሎች ነገሮችም አሉና ስለዚህ እግዚአብሔር ልጆች በውጭም በውስጥም ያላችሁ የክርስቶስ ቤተሰቦች ለዚች ቤተክርስቲያን በረከት መሳተፍና እጃችንን ልንዘረጋ ያስፈልጋል ማለት ነው። እግዚአብሔር አምላክ ለነበረን ጊዜ ስሙ ለዘላለም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።
ያንሰኛል። ያው በእኔ አንደበት የሚገለጽ አይደለም። ብዙ መከራዎች ነበሩ፣ እስከነ ቤተሰቤ ብዙ ፈተናዎች ነበሩ እና በእኔ ቃላት የሚገለጽ አይደለም እና ብዙ ታምር ተደርጎልናል። ብዙ ከኔ ጋር የነበሩትም ድነው ወደ ቤታቸው ተመልሰውና ብዙ ታሪክ ያሳለፍንበት ቦታ ነው እና እኔ በጣም ከባድ ነው ለእኔ ማለት ነው። እኔ መግለጽ የምችለው ነገር አይደለም። እና ዛሬም ያው በቃ እኔ እብድ ነበርኩኝ፣ ጨርቄን የጣልኩ እብድ ነበርኩኝ እና ያንን ሁሉ ታሪክ ቀይሮ ነው ዛሬ የማይገባኝ ቦታ ለዚህ ክብር ሁላ የበቃሁት ማለት ነው። ያ ሁሉ መከራዬን አሳልፎ፣ ያ ሁሉ ስቃዬን አሳልፎ እና ከሰንሰለት ምንም የቀረኝ ነገር አልነበረም። ያንን ሰንሰለቴን ሁሉ በጥሶ ታሪኬን ቀይሮ እስከነ ቤተሰቦቼ እህቶቼንም አልቀረም ቤተሰቤ በአጠቃላይ ማለት ነው። እና ሰላም አልነበረንም፣ ሰላማችን ተመልሶ፣ ፍቅር አልነበረንም፣ ፍቅራችን ተመልሶ ብዙ ታሪካችን ቀይሮ ለዚህ አብቅቶናል፣ ለዚህ ክብር አብቅቶናል። እቺ የቆምንበት ቦታ ደግሞ ያው ቤተ መቅደሱ ነው፣ የጸሎት ቦታ ነው። ያው መተን የምናርፍበት፣ መተን የምናለቅስበት፣ የምናነባበት እና ምላሽም የምናገኝበት፣ ለጸሎታችን ምላሽ የሚሰጠን እና እዚህ ቦታ ላይ ነው። እና በጣም በሚያሳዝን ያለው ምህረትና ፈውስ እና ያለው ነገር አካባቢው ደግሞ ያለው ነገር ደግሞ በጣም ይለያያል። በጣም ያሳዝናል። የሚያሳዝን ነው ያለውን ነገር ማለት ነው። እና ለዚህ ደግሞ ያው እግዚአብሔር ያደለውና የመረጠው ሰው ደግሞ ለዚህ አስተዋጽኦ ቢያደርግልን ትልቅ ለሱም በረከት ነው፣ ለቤተሰቡም ለትውልዱም በረከት ነው፣ ትልቅ በረከት ነው። እግዚአብሔር እንግዲህ ለሁሉም እንደ ሀሳቡ ደርሶበት እንደ ሀሳቡ ፈጽሞለት ለእኛም ደግሞ ከዚህ በላይ ደግሞ ምሕረትን እንዲያደርግልን ቸርነትን እንደሚያደርግልን እንዲረዳን ያው በጸሎትም አቅምም ባለው ደግሞ በአቅሙም እንዲረዳን እና ሌላ ደግሞ ከኛ የባሰ ደግሞ አለ መዳን እየፈለገ ያለውን ነገር ሳይመቻችለት ማረፊያ እያጣ እንደገና ደግሞ እንደዚህ ረዳትም እያጣ ትቶ ደግሞ የሚሄድ አለ። ሁላችንም ከተለያየ ቦታ ነው የምንመጣው። ከርቀት የምንመጣለን፣ ከቅርበትም የምንመጣለን። ያ ነገር ሁሉ ማረፊያ ስለሌለ ነው የምንንገላታው እና ሱባ የምንይዝበት ቦታ የለም። ያንን ነገር ሁላ እንትን ተብሎ ግንዛቤ ውስጥ ገብቶ ብንረዳ ያው ከእግዚአብሔር ትልቅ በረከት እንደሚደረግ